ያለ ሰው የለም። ግደል ነው የሚያስገባቸው። ሳይል ወደዛ ይኸው ዛሬ ምን ይመጣል? እግዚአብሔር ይጠብቀን።
ምንም ይመጣ ነገር የለም። ምንም
ሰላም ሰላም፣ እናንተ እንዴት ናችሁ? ደህና ናችሁ? ድምጼ ይሰማል? ድምጼ ይሰማል? እንዴት ናችሁ?
ዳኒ አዎ ይሰማል።
ደህና ናችሁ? የኔ ፍቅር እንዴት ነሽ?
ደህና ነን አልሐምዱሊላህ።
ጨረቃ ሁላችሁም ሰላም ናችሁ?
ጃኒ ተሻለሽ?
እናንተ ህርደቼ ብሎ ማለት ነው። ሶስት መላጣ ልጆች
የኔ ውድ ማለት አንቺ ተሽሎሻል፣ ደህና ነሽ። ጌታን ጨንቆኝ ነበር።
ኧረ እባክሽ እዚህ ስታይ ተሻለሽ መቼኝ
አታወሪኝ። አረ ምን ሆነሻል? እኔ እኮ በየት ላገኝሽ?
ደህና ነኝ የኔ ውድ፣ አሁን ደህና ነኝ።
እሺ እኔ እኮ ግራ ነው የምትገቢ። በየት ላገኝሽ? በየት ልምጣልሽ? የኔ እናት እኔ ልታመምሽ እህትሽ። እሺ አይዞሽ።
ስልኩን ስልኬ ቀጥታ ስልኬን ዘግቼው ነበር። እሺ የኔ ውድ
አረ አይዞሽ የኔ እናት እንኳን ፈጣሪ አምላክ እናቴ ዳና አርጎሻል።
አሁን ደህና ነኝ አልሐምዱሊላህ።
እውነት ደስ ብሎኛል እንደዚህ ድምፅሽ ራሱ ስለሰማሁ ጌታ።
እናንተን እኮ እናንተን ራሱ ሰልሰላብ እናንተን ቻው ሰልል እኮ ከራስ ልሞት ነበር። ፈጣሪ ትዕግስቱን ስጠኝ። ወላሂ ላዚም በቀልድ እኮ ነው የሰው ልጅ የሚሞተው።
አረ በኢየሱስ ስም አይሆንም በጌታ አይዞሽ የኔ እናት ግን ትምህርት ውሰጂ ከዛ።
ባይዘዌ ቢስሚላህ።
እቺ ደግሞ ባትሪ ዘለማን ነው። ባትሪ በባትሪ ሸቃላት ሙሽኪላ የምናገረው በባትሪ እየፈለገች ነው እንዴ?
ፍቅር ለምንድን ነው ያገባሽ? ዱቄት አንቺ ፍቅር።
አንቺ ባትሪ ለማን የጠገንሽው?
ፋፍዬ የኔ ፍቅር የኔ ውድ እንዴት ነሽልኝ? የኔ እናት?
ሰላም እንዴት አደራችሁ? ጃንዬ ሰላም ዋሊኩም፣ ደህና ነሽ? ፍቅር እንትንሽን ቪዲዮሽን ዝጊ።
ዋሌኩም የኔ ውድ እንዴት ነሽ?
ፍቅር ቪዲዮሽን ዝጊ።
ጃንዬ እንዴት ነሽ እናቴ?
እናንተ ፋፊ ነበረች እንዴ ሲጀመር እዚህ ጋር?
አሁን የገባችው።
አለሁልሽ የኔ ውድ።
እነሱ ምን ያሉ ከላስ
አንቺ ምን ፋፊ ስትመጣ ነው ድምፅሽ የሚሰማ?
እንዴት ናችሁ አላችሁ? ደህና
እንኳን ደህና መጣሽ ጃን።
ጃዬ ማለት ነው። ጃን ተሻለሽ እንዴ?
የሶስት መላጣ ሊቀፍ ነው እንዴ? እንኳን ደህና መጣሽ።
ናፍቀሽናል ምናምን እያለች ነበር።
ከገባው ቆይቼ እኮ።
አንቺ እኮ በኢሞ እኮ
ቪዲዮ ከፍታ ጃኒ።
ኧረ አይደለም፣ እኔ ሁሌ እንደጠየቁ ነው ሲጀመር ጃኒ እንዳልኩ ነው።
Tap አድርጉ፣ ቤቴን tap tap አድርጉ፣ copy link አድርጉ። የምር warning ጠይቅ።
ቪዲዮሽን ዝጊ። ያማታል እንዴት ልጅ ቪዲዮሽን ዝጊ።
ከአንቺ ደግሞ ልትሳይ
ውይ ሰው ነቅሏል እንዴ? ኧረ ቪዲዮሽን ዝጊ ፍቅርዬ፣ በፈጣሪ ይዤሻለሁ። ቪዲዮሽን ዝጊ። እኔ ቪዲዮ ካላከፈሽ አልቀመጥም።
እሺ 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 አንቺ እሺ እሺ።
መቃጠል ሆነ።
ፋፊ ምን አዲስ?
ምንም አዲስ የለም። እኔ ማውቀው ነገር የለም። እኔ ማታም አልነበርኩም።
እኔ ራሱ ማታ ነበርኩ ሲጀመር። አንቺ ዝም ብለሽ አታውሪ። እኔ ማን ነበር ማታ ሲጀመር? ማታ ገባችሁ እንዴ?
እኔ እንጃ ገብቼ ነበረ።
ገባችሁ እንዴ?
ነበር
ማታ guest ገብታችኋል እንዴ?
አንቺ ስሚ፣ መጀመሪያ ሳምንት ገብቼ ነበረ። ከዛ እኔ oh my God ለቅቄ ወጣሁ። ከዛ በኋላ ያው አያው አላውቅም። ወይ ምንድን አዲስ ነገር አለ እንዴ ፍቅርዬ?
እኔ ማንም ቤት አልገባሁም።
እኔ አዲስ ነገር አለ እንዴ ማታ? ፍቅር record አድርግልኝ ማሬ፣ ወይ ደውይልኝ እዛ ምን አዲስ ነገር አለ?
ምን?
ምን አዲስ ነገር አለ?
እናንተ
እኔ አልነበርኩም፣ ማታም አልነበርኩም። ገና አሁን ነው
አዲስ ነገር ምንድን ነው ታውቃላችሁ?
እናንተ ግን ማለት ነው ነፍሳችሁ አይማርም። የትላንትና ሀይሚ ቪዲዮ
አረጋግላችሁ
ለምንድን ነው የምታመጡት? የትላንትናው ቪዲዮ እኮ በጣም ነው የሚያስጠላው። ሾህረካ ታዲያ ያኔ እናንተ ሰው ለመሳሰል ነው ሰው የምትወዱት ማለት ነው።
ጃኒ ጃኒ፣ አሁን እኔ ግራ የገባኝ ነገር ግራ ገብቶኛል። እኔ ድራማ እየሰሩብን ነው ብዬ ጨነቀኝ። እኔ ለራሴ እኔ መጥፎ ነገር ላልነጋገር guest አልገባም ብያለሁ። ምክንያቱም የለ እኔ guest ከገባው ብዙ ነገር አወራለሁ። እሱ አሟታል።
እያንዳንድሽ ጾም እየደረሰ ነው። አንድ ሰው እንዳይሳደብ።
ድራማ እየሰሩብን ነው። እኔ ድራማ ባይሰሩ በዚህ ያክል ወንድሞቿ እንዴት ጸጥ አሉ? ሀላስ እኔ አልናገርም፣ ምንም ነገር አልናገርም ከመፖሰት ውጭ እስካሁንም የተናገርኩት
ፋፊ ማለት ነው። ፋፊ የምታውቂ እውነት ነገር ካለ ለእኔ በኢሞ record አድርግልኝ በእናትሽ። እኔ ልቤ ሊወጣ ነው ዘንድሮ። እኔ ደልቼ ፈልቅቃ ውስጥ
ፍቅር ስሚማ፣ ውቧ ውቧ፣ አንቺ አንቺ ውቧ በውስጥ ላኪልኝ፣ በውስጥ ላኪልኝ።
ፋፊ ወይ ውቢ በይ አንቺ።
እኔ የለ ይኸውላችሁ እዚች ጋር ማለት ነው። እኔ አንድች ቅንጣት ነገር የለም።
መቅደስ ነኝ። ከዛ
እስቲ መቅደስ የሚወድሽኝ እኔ ማቀው ነገር የለም። ነገር ግን እኔ
መግ የኢትዮጵያ ቁጥር ነው። እሺ ኮድ ይልክልሻለሁ ከነ ኮዱ።
ቪዲዮ ስመለከት ግራ ተጋባሁኝ። እንዴ በዚህ ናክል እንዴት ጸጥ ይላሉ እንዴ? በፈጣሪ ስም አረ ዝም በይ። እኔ ምንም ነገር አትናገሩ። Guest ገብታችሁ ደግሞ ቪዲዮ አትክፈቱ በዚህን ሰዓት። እዚች ጋ እኮ ቀልድም እንኳን ስትጫወቱ ወስዶ ዩቱብ ተራ እየለጠፉት ነው። ሰው ፎቶ አይሂድ ቲክቶክ ተራ ከፈለጋችሁ ፖስቱ፣ ግን ቪዲዮ ከፍታችሁ አታውሩ። ወይ እንደው መቃጠል ነው እዚህ።
አይ ፋፊ እባክሽ አትጨነቂ። ወደዛ መች ተጨናንቀሽ መች ወይዴ ስትገቢ ነው ወደዛ
ልጅቷ አሟታል፣ አላመማትም አይደለም። ነገር ግን የለ ሳስበው ሳስበው ከትላንት ወዲያም የተለቀቀው እሺ ፍፄ ከትላንት ወዲያ መጣ፣ ታሪክም አወራ። የት የት ጠፋ? የት ጉድጓድ ገባ? እሱስ?
እኔ እኮ ፋፊ እኔ ጥያቄ እሱን ነው።
No, no, no፣ ዝም በሉ።
ጥያቄ እሱ ነው።
አትከራከሩ፣ ዝም በሉ። ከቻላችሁ ቪዲዮቸው share share አድርጉላቸው። የሀይሚዬን channel share share አድርጉት። ከዛም በኋላ
ታዲያ እንደዛ ከሆነ prank ከሆነ ለምንድን ነው በብሩኬ ቤት የማይሰራው? ለምንድን ነው በሀይሚ ቤት የማይለቀቀው? ليش ያኔ እነሱ ሀይሚ የተሰደበች የተረገጠች እሷ ቤት አይለቀቅም? ሸዋዳ
ስሚማ ስሚማ፣ Prank አይደለም፣ prank አይደለም። ሳይሄድ በፊት ያኔ መታመሟ እውነት ነው፣ መሄዱም እውነት ነው፣ ሳይነግራትም መሄዱ እውነት ነው። ግን ከዛም በኋላ ተነጋግረዋል። ከዛም በኋላ ተነጋግረዋል። አታውሩ እናንተ ዝም ብላችሁ አታውሩ። ማሪ እኔ ራሱ ጨነቀኝ። እንዴት ተሳደብን ምን አለ ቢያንስ እንኳን ቪዲዮ እንትን ብሎ ሲመጣ ይሄን አክል አትግባ ስትለው ወንድሞቿ የት እንትን ሄደዋል? አይነገሯትም እንዴ?
ፋፊ ፋፊ በውስጥ አውሪኝ እየተባልሽ ነው።
ፋፊ ማለት ነው እኔ በጣም ተናድጃለሁ።
comment ላይ
ወላሂ እኔ በጣም ተናድጃለሁ። በሀይሚ በጣም ተናድጄ ይባላል። ለምን ይሄን አክል ራሷን ጥላ ይሄን አክል ትላንትና የምትመስለው አይተሻል። በቃ እንትን እኮ ነው የሆነችው። ወላሂ ላዚም ሆስፒታል ላይ ይሻላል። ትላንትና ሱባት ነው የመጣችው። ليش ለማን ብለን እንደዚህ የምትሆነው? ማን ሰው ገደል ይግባ ከፈለገ እንዲህ ሀት prank ቢሆን ራሱ ማለት ነው። በጣም የሚያስጠላው ትላንትና ቪዲዮ ራስን ጥሎ ምሳሌ ይሄ ማለት እኮ
ፓፒ ማለት እናንተ ይሄ እሷ የታመመች ቪዲዮ የሚያመጣው ሰዎች ማለት በሽተኛ ራሱ ነው።
ወንድ ልጅ ከሄደ መኖር አልችልም እንደማለት እኮ ነው።
ይሄ ቪዲዮ ብሎ ያመጣሉ።
ምንም ትምህርት የሚባል ነገር የለም።
አስቀያሚ።
ያ ሁሉ ታማ ብሩኬ መልስ ያልሰጠው ለምንድን ነው? ውስጥ ላይ አውርተው ቢሆን ነው እንጂ ሳያወሩ መልስ ሳይሰጥ እንዴት ይቀመጣል? ይሄ ነገር አረ ዝም በሉ እናንተ guest ወታችሁ ምንም ነገር
ልክ ነሽ እኮ እንዳወሩ አውቃለሁ፣ እንዳወሩ አውቃለሁ። ግን ደግሞ ሀይሚ በዚህ ልክ ለምንድን ነው እንደዚህ የምትሆነው? ለምንድን ነው ራሷ የምጥለው? ለምንድን ነው ተኝታ አልጋ ላይ እሷን እኮ የሚወዳት ሰው እንዳለው እኮ እሷን የሚጠላት እሷን ላያት የሚናደድ ሰው አለው እኮ። ለዛ ሰው እኮ እሷ መንገድ የሰጣች እኮ ነው አሁን እንዴ።
ለሰው ስትል ትሞታለች። ሰው ለእሷ ምን ይላል? እኔ አሁን እዚች ጋር ምንም መናገር አልፈልግም። ምክንያቱም ማለት ነው ተናግረን
በልግ በአሰብ ቪዲዮ ይዞ ከሄደ ስልኩ መስበር ነው፣ ውጭ አስቀንጥሮ ማውጣት ነው። ቀጫጫ እሱ እንኳን እሷ ማንም ሕፃን ልጅ እሱን ተሸክሞ ያወጣዋል ማለት ነው እንዴ። እንደዚህ ነው እኮ ሆዶ ህዝብ የሚያዩ ቪዲዮ እንደዚህ ፊቷ አይተሽዋል፣ ጸጉሯን። እኔ በጣም ነው የተናደድኩት በትናንትናው ቪዲዮ ባይዘዊ አልናገርም ብዬ ነበረ።
እኔ ማለት ነው አልጋ ላይ ስትወርድ ነው የደነገጥኩት።
ሰው ግፍ አይፈራም። በስሚላ
ምን ትመስላለች? በጣም እኮ ከስታለች። በጣም እኮ ጨርቅ ሆናለች። ምንድን ነው በዚህ ያክል ሲጀመር ልጅ
አረ ግን እኮ እኔ ሰው ወዴት ወዴት እንደሄደ እያለ ራሱ አላውቅም እንዴ። ብር አስክሮታል ሰውዬ። ሰው ወላሂ ወላሂ ላዚምን ክብር ማለት ከላስ ድሮ ቀራ። ሰው ምን ይለኛል ማለት ድሮ ቀራ እንዴ።
ከትላንት ወዲያ እንትና ከትላንት ወዲያ ማሂ ሰው እያስፈራራት ነው አለች። እሺ ዛሬ ብሩኬ ይመጣል ይሆን? ማን ነው የሚያስፈራራው? አረዛ እኔ አሁን እዚች ጋር ብዙ ማወራቸው ነገሮች አሉ፣ ግን አልናገርም አምቄ የተቀመጥኩት ይሻለኛል። ምክንያቱም ነገ እነሱ አንድ ላይ ሊመጡ እኔ እዚች ጋር መጥፎ ናት አልባልም። ምክንያቱም ተይ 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 አውርተው
ፍቅር ማለት ነው ውቢ ማለት ነው። ውቢ ቁጥርሽን ላኪልኝና ማለት ነው በውስጥ በኢሞ እናወራለን ሶስታችን ሁላችንም ማለት ነው። እዚህ ጋር ካወራን ራሱ አንድ ላይ ይመጣልና ታፍራለች። ሰው ነው ብዙ ነገር ነው እያወራ ያለው። እኛ እኮ ለመናገር ራሱ እንትን
ኧረ በእናታችሁ እኔ አሁን ማለት ጃኒ እኔ የሚያስጠላኝ ሰው እይ ፋፊ ስሚ አንዴ፣ ፋፊ የስሚ አንዴ። እኔ የሚያስጠላኝ አሁን ሀይሚ ይሄ አልጋ ላይ የሆነችው ቪዲዮ አምጥቶ የሚፈስቱ ሴጣኖቹ በቃ እኔ በቃ ደሜ ነው እያፈሉ ጌታን እንደዛ የሚመስል ልጅ አምጥቶ ቲክቶክ ላይ ይዘረገፋሉ።
እነሱ ራሱ
አፈሪ ብሉ።
እነሱ ራሱ እኮ አድናቂ መስሎን ነው እንጂ እኮ አድናቂ እኮ አይደለም። እነሱ አድናቂ ሳይሆን የሀይሚ ጠላት እኮ ናቸው።
ጃኒ ሲጀመር
No, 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 no.
Follow እና like የሚፈልጉ
Follow ሰብሳቢ።
No, እንደዛ አትበይ።
ጌታ ሲያስጠላ።
የሚፖስቱት እንደዛ አትበሉ። ምክንያቱም እዛ ሲፖሰት ማን ተናግሯል? ዋናው ጥጉ ላይ ባይፖሰት ነበረ ሚና እንትን ማለቱ። አረ እንደዛ አትበሉ፣ ይፖሰት ችግር የለውም። ነገር ግን ሀይሚ ራሷ እኮ ይሄ ቪዲዮ አትፖስትም ብላ ከያዘችሁት አይፖስቱም። እናንተ ዝም በሉ፣ እኛ ማናውቀው ነገር የለም። ወላሂ ላዚም እኔ ተቃጥያለሁ። ምክንያቱም ምን እንደው ታውቂያለሽ፣ ሀይሚ ራሷ ከሰሩት በኋላ ይሄ ቪዲዮ እንዳፖስት ያለኔ ፍቃድ ካለችው አይፖስትም። So ይሄ ነገር ተነጋግረው ነው። እኛ ዝም በይ ወላሂ ላዚም እኔ ብዙ አወራለሁ ብዬ ነበር። ነገር ግን ቪዲዮ በደንብ ስመለከተው ማለት ነው እንደተነጋግረው እንደሆነ ነው ያኔ እንትን ራሴ ውስጥ ያሳመንኩት። ምክንያቱም ይሄ ቪዲዮ አይፖስትም ካለች አይፖስትም ነው እንዴ። ሀይሚ ያለ ፍቃዷ እኮ መፖሰት አይችልም። ሀሰን ምን ነክቷችሁ ነው እናንተ? እኔ አልናገርም ብያለሁ። ምክንያት
ይኸውልሽ እኔ ማለት አንድ ነገር እዚህ ጋር ማለት ነው ለሁላችሁም አንድ ነገር የሚነግራችሁ ነገር ከሆነ እነሱ አውቀው እኛ ላይ እኛ እኮ አንድ ላይ በቃ ድሮ ነው ልባችን ውስጥ፣ እነሱ አውቀው እኛ ላይ ከሰሩ ወላሂ ለአዚምን የሚያገኙት ገንዘብ በረካዩ ናቸው። እንደው ያገኛሉ እያሉ እንደው ገንዘቡ ይውጣባቸው። ወላሂ እኔ በእነሱ ባለፈው ሞቼ ነው የገባሁት እኔ አሙኝ ማለት ነው። ግን እኛ ወደድናቸው እንጂ አልወለድናቸው። ይሄን ያክል ደግሞ በእኛ መጫወት አያስፈልግም እንዴ። ድራማ ራሱ ቢሆን ለድራማ ራሱ እንትን አለው፣ ገደብ አለው። ብዙ ድራማ የሚሰራ አለ ማለት ነው። ልክ እንደነሱ እውነት አስመስሎ ይሄ እውነት ድራማ ከሆነ እኔ ወላሂ ላዚም መቼም ይቅር አልላቸውም ሁላቸውንም ማለት በጣም በዚህኛው እኔ በጣም ታምሜያለሁ።
ጃኒ ተረጋጊ።
እኔ እኮ የምትፈልገኝ እናት አለች።
አንዴ ልንገርሽ፣ መታመሟ እኮ እውነት ነው። መታመሟም እውነት ነው። ሳይነግራትም መሄዷ
ኧረ ታማለች። በእናትሽን ድራማ አይደለም ይሄ።
ቆዩስ ይኸውላችሁ እኛ ያወራነው እዚች ጋር ድራማ ሙሉ ለሙሉ ድራማ ነው ሳይሆን ከታመመች በኋላ ብሩኬ ከሄደ በኋላ ተነጋግረዋል። አለቀ ጣጣ ተነጋግረዋል። ሲጀመርም ባይነጋገሩ ኖሮ ሀይሚ ያለ ፈቃዷ ምንም ነገር አይደረግም። እንዴ እኛ እዚች ጋር ጅል ሆነን እነሱ አራዳ ሆነው
እባክሽ ወላሂ ፋፊ የማይመስል ነገር አይነጋገሩም።
እሺ ብሩኬስ አንድ ቪዲዮ አይሰራም ነበር።
በእናትሽ አይነጋገሩም እንዴ።
እሺ ቪዲዮ
ኧረ አይደለም፣ ድራማ አይደለም። ምንም ይሄ ድራማ አይደለም። በእናትሽ ድራማ አይደለም። ሀይሚ ታማለች። ሀይሚ እንደዛ አድርጎ የሚፖስቱትን ልጆች እሷ እንደዛ የሚፖስቱት ልጆችን ከልክሉ በተቻላችሁ ማለት ነው። ግን ብሩኬ ደግሞ ወጥቶ ወንድሞቹም እራሱ ወጥቶ እንደዚህ አይነት ነገር አይናገሩም። ድራማ ነገር ቢሆን ማለት ነው።
አዩ እስከ መቼ ነው የምንጠብቀው? ኧረ አንቺ ደግሞ ተይ ረፊ።
የተናገሩት እኮ ወንድሞቹ የተናገሩት እኮ ስለ ልጁ ስላስፈራራ ብሩኬን እገድላለሁ ምናምን ስላለ ነው እንጂ ሀይሚን ቀርቶ አይደለም። እኔን አሁን አታናግሩኝ። ሀላስ ቸው ቸው ቸው፣ እኔ ልውጣ፣ እኔ ብዙ አወራለሁ።
አረ በፋፊ በማርያም አትውጪ፣ በአላህ አዩን አስገቢያት ፍቅር።
ኧረ አትውጪ በእናትሽ።
ሀዩ ይኸውልሽ፣ ኡፍ እንደው መቃጠል ሆነኛ እዚች ጋ ማለት ነው።
ፋፊ አትውጪ።
እነሱ እዛ ውህ ይሄ 20 ደቂቃ ቪዲዮ እኔ የእነሱ አድናቂ ባልሆን ነው ያልኩት። እዚች ጋ እኔ ሳር
መች ነው ውስጥ የገቡት? አትይም እንዴ ፋፊ? መች ነው ውስጥ የገቡት?
ለክፋኝ እኮ ነው ሀይሚ።
እናንተ ቤቴን tap tap አድርጉ። ታች ያላችሁ ታች ፓፔ ንገሪ please።
ሰላም አለይኩም ሀዩ፣ ሰላም ሰላም በይ መጀመሪያ።
እንዴት ነሽ ሀዩዬ?
ብዙ ሰው ድራማ ነው ያለው ይበቃል ማለት ነው። ድራማ የሚባል ነገር የለም።
Mute አርጉ፣ mute አርጉ፣ ሀዩ ታውራ፣ mute አርጉ እናንተ።
ሀዩ ሰላም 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 አለይኩም በይ መጀመሪያ ሰላም።
ወአለይኩም ሰላም። በጣም ስላናደዳችሁኝ ነው። እኔ ሁሌ ስናገራችሁ
ገደል ግቢ። ምንድን ነው የምናናድደው? ሁሉ ታናድዳላችሁ።
ገደል ግቢ።
እዚች ጋር ደግሞ screen record የምታደርጉ አፈር ደቼ ያስበላችሁ ነው። ምንድን ነው screen record የምታደርጉት?
ምንም እንዳታወሪ ሀዩ፣ ምንም እንዳታወሪ ሀዩ፣ በቃ ታይ፣ ምንም እንዳታወሪ።
ቆይ ቆይ፣ የገባሁት እኮ ልናገር ነው። ተልባጢጢ ፋፊ ዝም በይ። ቆይ አንዴ የምናገረዋለኝ ዝም በሉ ማለት ነው። እናንተ ቆይ ጥያቄ ማለት ነው። አንደኛ ትላንትና እዚህ ጋር መናገር የምፈልገው ትላንትና ያንን እንትን ለምን እያመጣችሁ የፖሰታችሁ ካላችሁ እናንተ የሰው ልጅ ማለት ነው ታመመ ምንም አለም ምንም አለም የሰው ልጅን የሚጠነከረው አንድ ሰው ደካማ ሆኖ ወይም ታሞ ወይም ዝቅ ብሎ ስታዩት ሰውን ለማጠንከር ስትፈልጉ በማልቀስ የውስጣችሁን ስሜት እኔ እረዳለሁ፣ ሁላችንም ስላለንበት። ግን ደግሞ ሚዲያ ላይ ያንን ነገር እያዟዟርን እያጠቆርን እያለቃቀስን አይደለም ሰውን የምናበረታተው አይደል እንዴ? የሁላችንም ስሜት አውቃለሁ። እኔም ጋር እንደዚህ ሁኜ ሳወራችሁ ደስተኛ ሁኜ ምናምን አይደለም። ግን ማድረግ
ለምን አለቃቀሳችሁ እንዳትይ
አይደለም። በእናትሽ እኔ አልጨረስኩም። ዝም በይ ቆይ ፋፊ፣ ሌላ ነገር ላወራ ነው። እኔ ሳወራ መሀል ጥልቅ ሀሳቤን መጨረስ አለብኝ እና እንደዛ ያልኳችሁ አንደኛ ያን ቪዲዮ ማንጣት ማንንም አልፈልግም።
ፋፊ ተረጋጊ። ቆይ
የፖስተ ፖስቷ ችግር የለውም። ግን ደግሞ እዚህ ጋር እሷ በፈቃዷ ነው ምናምን አትበሉ።
በእናታችሁ አትበሉ፣ እየተፈላሰፋችሁ አታውሩ። እሷ እኮ ሀይሚ እኮ ስትሻላት ምን እንዲሆነ ገና እስር መሰረቱ መቻወቅንና ነው። ሁሉን ነገር ራሷ ስትናገር ነው አይደል የምናውቀው። በፍልስፍና ማውራት የለብንም። እንደመጣልን ቪዲዮውን ማየት መከተል ነው። ያልፈለገ መተው፣ የፈለገ ደግሞ በመጣው በመጣው መመለስ ነው ያለብን። ሌላ ነገር ይሄን ይሄ ነው ማለት የለብንም። እሷ ወጣ ትናገር። ምክንያቱም አሁን ላይ ብዙ ነገር እየተባለ ያለችው እሷ ናት። በቃ አይገባችሁም እንዴ?
አንድ ነገር ልናገርሽ ማለት ነው። እዚች ጋር ቪዲዮ ይለቀቃል። እኛ እኮ ሰው ነን፣ አሻንጉሊት አይደለንም። አይተን አይተን እንወጣ ውስጥ የ audience ም እንትን ተረዱ። ምንድን ነው ይሄን ያክል?
አይደለም ፋፊ፣ አሁን እኮ ሁሉም እሷ ስንት እየተባለኝ ነው። አሰሚም እንዴ እንደመጣልን ቪዲዮ እሷ እዚህ ጋር ደግሞ እናንተ guest ከፍቶ በተወራ ሰዓት ይህ record እየተደረገ እየሄደ ነው። ገባሽ? እሷ አሁን ንግግር ወይ prank ም ሆነ ምንም እሺ የሆነ ይሁን፣ ግን የሚናገሩት ሰዎች በትክክል እያወሩ አይደለም። አሁን እሷ ብዙ ነገር እየተፈላሰፉ ስለ እሷ ህይወት ብዙ እየተወራ ነው። ስለዚህ እኛ ደግሞ እዚህ ገዝተን ገብተን ማውራት አለብን፣ ማውራት አለብን። የምሬን ነው።
አየሽ ሀዩዬ፣ ይኸውልሽ ማሬ፣ እኔ ቪዲዮ ባየሁት መሰረት ነው የምናገረው። እና ታዲያ እኔ አሁን ከትላንት ወዲያ በተለቀቀውና ትላንት በተለቀቀውና ፍፄ በለቀቀው ቪዲዮ በሶስቱ ነው እኔ ግራ ያጋባኝ እንጂ ከዛ በፊት እኔ አምኜ ተቀብያለሁ።
ቆይ እሺ፣ ቆይ ግራ አጋባሽ።
ግራ ተጋብቻለሁ።
ቆይ ጥያቄ አለኝ። ግራ አጋባሽ ትላንትና። እሺ ግራ ገብቶሻል። ሁሉም እኮ አሁን ላይ ግራ ያልገባው
ቤቴ copy link እያደረጋችሁ ይባካችሁ። Warning ጠይቅ
እያልኩ ያለሁት እኔ እያልኩ ያለሁት ግራ አያጋባም ሳይሆን እሺ እኛ ሃይሚን ተወዷታላችሁ አይደል?
Tap tap እያደረጋችሁ።
ሃይሚንም ብሩኬንም ተወዳላችኋ። ስለዚህ እሷ ደግሞ ስሟ እንትን እንዲል ከፈለጋችሁ ያለ ስራ አሁን ላይ ስራ የሚሆን ምንም እየተወራ ያለው ትክክለኛ ትክክል አድርጎ የሚያወራ ሰው የለም። እኔ ከሌ ከሌ ማለት አልፈልግም። እዛ እየወጡ ራሱ ንግግር የማይችል ሁላ ነው እየወጣ የሚናገረው። ስለዚህ ደግሞ guest ተከፍቶ ስለ እሷ ነገር ማወራት አለበት ወይ ወይስ ደግሞ ሌላ ነገር መፈላሰፍ አለብን ወይ ነው ጥያቄ።
ማሬ፣ ጥያቄሽ እንደዛ ነዋ።
እስከ መጨረሻው ለምን አንመለከትም?
እኛ ደግሞ ግራ የገባን ነገር guest ከፍተን ካልተወያየን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እኔ ይሄ ግራ ገብቶኛል፣ እኔ ይሄ ግራ ገብቶኛል ካልተባባልን ምንድን ነው የኛ እንትን?
እሺ ስትወያዩ ልንገርሽ፣ ቆይ ልንገርሽ፣ ስትወያዩ እኮ ታዲያ حبيبتي እኔ እኮ እያልኩ ያለሁት አትወያዩ አይደለም። Audience ነን ሁላችንም እናወራል። ግን ስትወያዩ ብሩኬ በፍቃድ ነው፣ ሃይሚ በፈቃደኝነቷ ነው፣ ሃይሚ በትክክል እንደዚህ ፈቅዲያ ነው አትበሉ። በሰዓቱ እሷ ታማያየች ነው።
ነይ ሀዩ፣ አንድ ነገር ልጠይቅሽማ እኔ ይቅርታ አድርግልኝና ማለት ነው። ሀይሚ ታመመች። እሺ ሀይሚ ታመመች፣ የታመመች ቪዲዮ አይተናል። እንደገና ደግሞ ፍፄ መጣ ተናገረ፣ ብሩኬንም ሆነ ሁሉንም ተናገረ ከሀይሚም ጭምር። ማሂ ወታ ልጁ እያስፈራራት ነው አለች። እሺ ይሄ ሁሉ ሲሆን ለምንድን ነው ብሩኬ መልስ ያልመለሰው? ይሄ ነው።
ቆይ ስለ ብሩኬ ይኸውልሽ ፋፊ፣ ስለ ብሩኬ እኮ እዚህ ጋር ማለት ነው ሁሉም ሰው ማን እኔ እንደራሴ ምንም ማለት አልፈልግም ስለ ብሩኬ። ለምን ብለሽ ከጠየቅሽ ማለት ነው አሁን ላይ ብሩኬ ዝም ያለበት ምክንያት ብሎ ሁሉም ሰው ጥያቄ ሆኖበታል። እኔ ስለ ብሩኬ ምንም የማለበት ምክንያት አለኝ። ለምን የራሱ የሆነ ምክንያት አለው። እሱን ደግሞ ማየትና የምፈርደውም ስለ ብሩኬ የምፈርደውም ስለ ብሩኬ መናገር የምችለውም ማለት ነው መጨረሻ ላይ ኢትዮጵያ ሲገባ ሁሉን ነገር ተገናኝተው እውነታው የሚወጣው እሱ ኢትዮጵያ ከገባ በኋላ ሃይሚ ተሽሏት ሁሉን ነገር ወጥታ ስታስረዳ ነው እንጂ ማንም ከጀርባ ባጨበጨበው ሰው እኔ አልመራም። ሀሰን ወታወራ ማኖ ቆይ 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 ማኖ ተወራ ማኖ ተወራ ትክክል ነው ብዬ አልልም። ምክንያቱም እራሷ ሃይሚ ስትናገር በምን ምክንያት እዚህ ውስጥ እንደገባይ በሽታ ሁሉ የደረሰችበትን እንዴት አድርጎ ልጁ ሲያስጨንቃት እንደነበረ ይሄ የሚያስጨንቃት ሰው እራሷ ትናገር የለ ያኔ ያደርሰኛል። ብሩኬ
እስከምትናገር ድረስ ብሩኬ እስከሚመጣ ድረስ ሃይሚን እዚች ጋ እኮ እያንቋሸሿት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ቆይ ቆይ ቆይ
እያንቋሸሻት ነው። ሀዩ ምን ሆነሽ ነው?
እውነትሽን ነው። አንቺ ለብሩኬ ወግነሽ አትናገሪ። እውነት ብሩኬ
ወግን አይደለም። No, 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 no፣ ወግነሽ ወግነሽ አትበሉ። እኛ ሁለታቸው አንድ ሆነው እስከሚመጡ ብቻ ነው የምንፈልገው። ወግነሽ አትበይ።
ቆይ እኔ ልንገርሽ፣ ለብሩኬና ለሀይሚ ወግነሽ የምነሰው ወረብን እያንግልሽ ገደል ትገቢያታለሽ እንጂ እኔ አንድ ሁለታቸውን ማለት ነው ሁለታቸውን አንድ ቀን አሰባቢ አላውቅም።
ወግነሽ አትበሉ። እኛ የምንፈልገው
ሁለታቸውም አንድ
ሀዩዬ ማናችንም የምንፈልገው ሁለታቸው አንድ ሆነው ሊመጡ ነው እንጂ የምንፈልገው ሌላ ነገር አይደለም። አሁንም ቢሆን ማናችንም ማለት ነው። እዚች ጋር ደግሞ ወግነሽ ወግነሽ አይባባልም። አሁንም ቢሆን የተሳሳታችሁ ተመለሱ። ነገር ግን እኔ አሁን ብሩኬ መልስ ያልኩበት ምክንያት ሀይሜ እዚች ጋር እየተሰደበች እየእንትን የሆነ በቃ ያልሆነ ሴት እሺ፣ ለምሳሌ በትናንትናው ንግግር በሀሰን ንግግር ሀዩ ምን ተሰማሽ? እኔ በጣም የዘገነነኝ ቢስሚላ አንቺ ሴትነቷ ተጠቅሞ ማለት ምን ማለት ነው? እስቲ ሴትነቷ ተጠቅሞ ማለት ይሄ ምን ማለት ነው?
እሺ ቆይ ልንገርሽ፣ ትላንትና እኮ ሴትን ቆይ ልንገርሽ፣ ሴትነቷ
ወይኔ ሀሰን አታንሱ። ሀሰን እንዲህ እንዳስጠላኝ።
እኔም እኮ አሁን አንድና አንድ የገባሁበት ምክንያት ልንገራችሁ፣ ብዙ ማውራት አልፈልግም። ግን እናንተ እሷ በፈቃደኝነት ምናምን አትበሉ ነው የኔ ብቻ ይህ ለይህና ለይህ ብቻ ነው የገባሁት። ሌላውን ነገር ግን የምናገርበት ጊዜ አለኝ። እንደገና ደግሞ
አይደለም እያልን ያለ ነው። እኛ እኮ አይደለም እያልን ያለ ነው። አዳምሽ ሂጂ። አሁን እኔ ቤቱን አልነግርሽም፣ ከፈለግሽ ቤቱ በውስጥ እነግርሻለሁ። ነገር ግን ሂጂ እዛ ቤት እንደዚህ ነው።
እኔ አውቃለሁ። ለምን ትፈሪያለሽ?
ዝም በይ እና አፈርደቼ ብሎ ስም እንዳትጠሩ፣
ምንድን ነው?
ረጋ በይ ሀዩዬ ማለት ነው። ሀይሚ እኮ ብሩኬ ሲሰደብ አትወድም፣ ብሩኬም እኮ ሀይሚ ሲሰደብ አይወድም። ምን ነክቷቸው ነው? ለሀይሚ ብሩኬ ሲሰደብ ሀይሚ ትወዳለች ማን ያለ አለ? ብሩኬ ደግሞ ለምሳሌ ማን ሰድቦታል? አንዳንዶቹ
አንድ ነገር ግን ልንገራችሁ፣ ስሙማ ስሙኝማ፣ አንዲ በአላህ ትሰሙ ከሆነ ማለት ነው እዚህ ጋር ይኸውልሽ የሴት ልጅ እንትን ማንም ሰው ሳይሰማው ቀርቶ ሳይሆን እኔ ግን እያልኳችሁ ያለሁት አሁን ትክክለኛ መፍረድ ምን እኔ ለራሳችሁ ነው ውዴ። እኔ እኮ ራሴን ራሴ ችግር የለብኝም። በሁሉም ነገር ራሴን አውቀዋለሁ፣ እሸኘዋለሁ። በሚሸኘው መልስ በምሰጥበት መንገድ ግን ለማንም ቢሆን የምናገራችሁ ነገር ቢኖር እዚህ ጋር አሁን ስለ ብሩኬ ምንም ነገር ስለ ሀይሚ መካከል ሁለት ውስጥ ገብተን ልንናገርና ልንፈርድ አንችልም። ገባችኋ?
ለመሰለሽ በሁለቱ አልፈረኩም፣ በሁለቱ አይደለም ሌላው ሀይሚ እንድትንቋሸሽ እየተደረገ ያለው ነገር ነው ግራ የገባኝ እንጂ
ሀይሚ እንድትቋሸሽ ለሚፈልጉት አካላት ደግሞ እኔም ተደስቼ አይደለም፣ ንግግር ሁላ ተመችቶኝ አይደለም። ግን ይሄን ነገር ደግሞ እኛ ጨማምረን ማለት የለብንም ነው የኔ ጥያቄ እኮ እንጂ ሀይሚ በምትንቋሸሸው ነገር ተደስቼ ወይም ደስ ብሎ ተውጦልኝ ደስ ብሎኝ አይደለም። በጣም ነው ያስጠላኝ ከምንም በላይ። ነገር ግን ደግሞ መናገር የምትችይው
ይሄ ነገር ማለት ነው ሀዩዬ፣ እውነት ቢሆን እንኳን ንግግር ይወስናል። አሁን ለምሳሌ እውነት ሆኖ ቢሆን ራሱ እኔ እውነት ነው ብዬ ልወስድም ላልወስድም እኔ ተወዛግቤያለሁ። ሀይሚ ወጥታ አው እውነት ነው እስከምትል እኔ አላመንኩም። አሁንም ቢሆን ማለት ነው እውነትም ሆነ ውሸትም ሆነ ቢያንስ እንኳን ንግግሩ አስተካክለው እኮ እንደፈለጉ ቪዲዮ ቢቀርጹ ችግር የለውም።
እኮ
ለዚህ ሰው ራሱ የሆነ የቤት ስራ እንዳይሆን ማለት ነው። ግን ንግግር ራሱ ግራ ግራ የተወዛዛ
ይኸውልሽ ውዴ ፋፊ ልንገርሽ፣
ወይስ አንዴ አውቀዋለሁ ብሎ ነበረ ፊት መረጃ አለኝ ብሎ ነበረ። አሁን ደግሞ ልጁን አሳይ።
ቆይ ልንገርሽ፣ እዚህ ጋር መታዘብ ያለባችሁ ምሳሌ አሁን ፋፊ ማለት ነው። ምሳሌ አንድ ነገር ልንገራችሁ። አሁን ለምሳሌ እናንተ ሃይሚን እስከ ጥግ ታምናላችሁ አይደል? ታምናታላችሁ አይደል? ቆይ ልንገርሽ፣ ሃይሚን እስካመናችኋት ድረስ አሁን ላይ አሁን ሲሰራ ያም ሞቶ ያም ሞቶ ለምሳሌ ስለ ሃይሚ ብዙ ነገር እያለ ነው አይደል? አንዴ አለሁኝ አንዴ እንዲህ እየተባለላችሁ ነው። ያንን ነገር ለምን አልፋ ማለት ስሜታዊ እንደሚያደርግ አውቃለሁ። ነገር ግን እሷ ምንም ነገር እንደማታደርግ 100% ታምኗታላችሁ። ይህ እስከሆነ ድረስ አሁን ላይ እሷ ታማለች። እሺ መጨረሻ ላይ እሷን እስካመናችኋት ድረስ ያ ቢያወራ ያ ቢያወራ ምንም ግድ አይሰጣችሁም። እሷን እነሱን ቻናላቸውን share share እያደረጋችሁ እንደዚህ ምናምን እሷን ለማጠንከር ከፈለጋችሁ ቻናሏን share share እያደረጋችሁ እንደገና ደግሞ አሁን የትላንትናው ቪዲዮ መጥቶ ስለተፖሰተ በጣም ነው ያስጠላኝ። እኔ ለመሰላችሁ አንድ ሰው እሷ እዛ እንደዛ እያለኝ ነበረ አምጥቶ ተፖሰተ። ገባችሁ? ይሁን እንደዛ አይደለም። የሰው ላይ ማጠንከር ስንፈልግ እንደዛ አይደለም። ከዛ አሁን ብዙ ነገር እየተባለ ነው። ይሁን እሷ ተሽሏል።
እኔ ሲጀመር እኔ guest መግባት አልፈልግም። ማታ ራሱ ገብቼ ነቅዬ ነው የወጣሁት። ምክንያቱም
እሺ አሁን ማለት ነው መጨረሻው ብዙ ነገር ይወራላችኋል። ፎቶ ምናምን ምናምን record እየተባለ
አይደለም ነው። አሁን ሀሰን እኮ መጀመሪያ አሁንም አውቀዋለሁ 100% ብሎ ነው ነበረ። እሷ ባታውቀው እንኳን ራሱ እኔ አውቀዋለሁ ብሎ ነበረ። ትላንት ግን አሳየኝ ልጁ ማን ነው እንደዚህ ተጫውቶብሽ መሄደው እንደዚህ ነው።
ፋፊ እኮ እኔ ምን እያልኩሽ ነው? ለዚህ እኮ መልስ እየሰጠሁሽ ነው። አሁን ይሄ ነገር ብዙ እየተወራ ስለሆነ እናንተ በቃ ሁሉን ነገር ቻል፣ እኛ ደግሞ ወተን አዎ ምናምን እንደዚህ ሳይሆን ማውራቱን ደስ እየገባን እናወራለን። ግን እንዲህ ነው እሷ ፈቅዲያ ነው ምናምን ሳይሆን እሷ እንዲሁና እኮ አትቀርም ታውቃላችሁ። ተሽሏት ትመጣና እውነታው ሁሉ ትናገር የለ የዛ ጊዜ እማን ላይ እንደምንፈርድ ሁላችንም እኮ ከጎኗ ነን። ገባችሁ አይደል? እኔ ይሄን ነው እያልኳችሁ ያለሁት። እኛ አለን፣ ግን አሁን ይሄን ይሄ ነው ብሎ ለመፍረድ አንችልም። ዝም ብለን እኛ እሷን ብቻ ማበርታት እነሱም ማበርታት። እናንተ አንድ እንዲሆኑ ትፈልጉ የለ እንደዛ ነው እኛ የምንፈልገው። ሲደርስ እሷ ተሽሏት ስትመጣ እውነታውን ሁሉ ትናገራለች። አበቃ።
በቃ አሁን በቃ ፋፊ እንዳታወሪ።
እኔ guest አልገባም ሲጀምር ከዚህም በኋላም ከመፖሰት
በቃ በቃ ይሻላል፣ እኔም ይሻላል እንደዛ።
ብዙ ነገር ይሰማኛል። ምክንያቱም የለ አንድ ነገር የሰው ልጅ እኔ ለምሳሌ እውነታዊ እንኳን ይሄ ነገር ሆኖ ቢሆን ማለት ነው ከቻልኩ ውስጥ ላይ ያስጨርሳለሁ፣ ካልቻልኩ ደግሞ ወጥቼም ከሆነ ንግግሬ ቢያንስ እንኳን ሰውን የማይነካ ነገ ቀን እኮ ሀይሚ ይሄ ቪዲዮ ታየዋለች ደግማ ማለት ነው። ቢያንስ እንኳን ሆድ ውስጥ የማይጠፋ ንግግር ሲናገሩ በጣም ያማል።
ይገባኛል። ሳይገባኝ ቀርቶ መስሏችሁ ነው እንዴ? ገና
ፋፊ በቃ በቃችሁ። ወይ እኔ ሰውን
ሲደርስ ነው የሚናቀው። አሁን ላይ እናንተ ማለት ነው እኔ ለራሳ እኔ እውነቴን ነው